ሰላም ጤና ይስጥልን የተከበራችሁ የቻናሌ ቤተሰቦች፣ ይኸው በቃላችን መሰረት የዮአዳን ድራማን ያው ቶሎ ቶሎ እየለቀቅን ነው። አሁን ደግሞ ክፍል 18 እንዲለቀቅላችሁ በመጀመሪያም ይህን ቪዲዮ ሲጀምሩ like አድርጉ እና comment ላይ እየገባችሁ ክፍል 18 ማለት እንዳትረሱ። እሁድ ዕለት የተለቀቀውን የዮአዳን ድራማ ክፍል 17 እንዳያችሁት ግልጽ ነው። ሁላችሁም ወዳችሁታል። ቶሎ ቶሎ ስለምንለቅላችሁ ያው እንደተደሰታችሁ ግልጽ ነው። 18ን ያው በዚሁ በቅርቡ እንለቃለን። ነገር ግን ክፍል 17 ላይ አንዳንድ ነገሮችን እንዳያችሁት ከሆነ የሊዲያ እናት ለዮአዳን ድጋሚ የተመረዘ ሻይ ለመስጠት ያው እያዘጋጀች ነበር። በዚህ መሀል ሳሚ መጣ። እንግዲህ ሳሚ ዮአዳንን ያተርፋታል ወይስ ያንን የተመረዘ ሻይ ስጠጣ ዝም የሚል ይመስላችኋል? እስቲ ሀሳባችሁን comment ላይ ጻፍ ጻፍ አድርጉና በቀጣይ ክፍል 18 ላይ የምናየው ይሆናል። እንግዲህ እኔ እንደሚመስለኝ ከሆነ ሳሚ ሻይ ያው ይህን ሻይ የሚደፋ ይመስለኛል ወይም ለማለት ሻዩ እንደተመረዘ የሚነግራት ነው የሚመስለኝ። እንግዲህ ቀጣይ 18 ላይ አብረን የምናየው ይሆናል። ሌላኛው ደግሞ ዮአዳንና ማህሌት እንግዲህ ኢንስፔክተሩን ለማግኘት ሄዶ ነበር። ሁለቱ ያው አንድ ላይ ከኢንስፔክተሩ ጋር ለማውራት ሄዶ ነበር። እንግዲህ ያለውን ሁኔታ ያው ሁሉንም ነገር ለኢንስፔክተሩ እንደነገሩ ያው አይታችሁ ነበር። ነገር ግን ኢንስፔክተሩ ያው ገንዘብ እንዳይገዛው ነው የምፈራው። እንግዲህ ከነሱ ቃል ወጥቶ እነሱም ከነዛ ነፍሰ ገዳዮች ጋር አንድ ላይ እንዳይተባበር ነው የምፈራው። እንግዲህ ነገር ግን ኢንስፔክተሩ ያው ንጹህ ሰው ነው፣ የሚተባበር አይመስለኝም። ያው እነሱም ያው በገንዘብ ሊገዙ ሞክሮ ነበር። ነገር ግን እነሱን አልሰማ ብሎ ያው ከስራው እስከ መባረር ድረስ ደርሷል። እንግዲህ የኢንስፔክተሩን ታማኝነት፣ ሀቅነት በዚሁ ያው አለማድነቅ አይቻልም። ያው በጣም በጣም ጥሩ ሰው ነው። በዚህ ዘመን ማን ታማኝ ሰው አለ? ሁሉም ሰው ለገንዘብ ይገዛል። ነገር ግን ኢንስፔክተሩ ለእውነታው ብቻ እጋፈጣለሁ በማለት እንግዲህ ከስራውም ያው ተፈናቅለዋል። እንግዲህ ዮአዳንን እንዳያችሁት ከሆነ ከኢንስፔክተሩ ጋር ስታወራ ዮአዳን ኢንስፔክተሩን በጣም አስደምማለች። እንግዲህ ሀሳቧ ሁሉ ነገሯ እንዳያችሁት ከሆነ ልክ የ11ኛ ክፍል ተማሪ ሳይሆን ያው በጣም እንደበሰለች ሴት ነበር ስታወራ የነበረው። እንግዲህ በዚህ በጣም ተደምሟል። እንግዲህ ከእሷ ከዮአዳን ኢንስፔክተሩ እንደዚህ አይነት ነገር አልጠበቀም ነበር። ከራሱም ከኢንስፔክተሩም እንደምትበልጥ አሳይታለች። እንግዲህ ኢንስፔክተሩ እንደ ኢንስፔክተር ሆኖ ሳይሆን እንደ ቤተሰብ እንደ አባት ሆኖ ዮአዳንን ለመርዳት ቃል ሲገባላት ነበር። ያው ኢንስፔክተሩ እንደሚረዳት እስከ መጨረሻው ድረስ ከዮአዳን ጋር አንድ ላይ እንደሚሆኑ ያው አልጠራጠርም። ሌላኛው ደግሞ ከቀጠሮ መልስ ከሊዲያ ጋር ወደ ቤት ሲመለሱ እንግዲህ ዮአዳን አጎት በጣም ተጨንቆ ነበር። እቺ ልጅ ምን ሆና ነው ጠፍታ ይሁን ምናምን እያለ ሲጨናነቅ ነበር። እንግዲህ በዚህ ጉዳይ ደግሞ ሊዲያና የሊዲያ እናት በጣም ሲደሰቱ ነበር። ያው እንደለመደችው ጎረምሳ ጋር ሄዳ ይሆናል እያለች ሊዲያ ራሱ ስታጥላላት ነበር። እንግዲህ ይህ ነገር አይጠበቅም። ሰው እንዴት በአጎቱ ልጅ ላይ ይህን እንደዚህ ይጨክናል? እንግዲህ ሊዲያ የእድሜ ጉዳይም ሊሆን ይችላል። እንግዲህ በእናቱ ወጥታ ያው እንደዚህ ልትሆንም ይችላል፣ አይታወቅም። ነገር ግን ዮአዳንና ማህሌት ሲመለሱ እንግዲህ ዮአዳን አጎት በጣም ተበሳጭቶ ነበር። የት ሄዳችሁ ነበር አስጨነቃችሁን እያለ ሲጮህባቸው ነበር። ነገር ግን ዮአዳን በሳልም አይደለችም። እንግዲህ ንዴቱን አቀዘቀዘችለት። የአጎቷን ንዴት እንግዲህ ስለምታውቀው እቅፍ አድርጋ ሁሉም ነገር ላስረዳ በማለት ሁሉም ነገር መናገር ጀመር። እንግዲህ በዚህ ጉዳይ ደግሞ በእሷ በዮአዳን ደስታ ሊዲያም ሆነ የሊዲያ እናት አልተደሰቱም። ምክንያቱም ይሄ ነገር ወዴት እያመራ ነው? ይቺ ልጅ ለምንድን ነው የምትደሰተው? ይሄን ያህል ከአጎቷ ጋር ያለው ቀረቤታ ያው በጣም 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 እነሱን ሲያስቀና ነበር። እንግዲህ በዚህ ስለሚቀኑ ዮአዳንን ለመጉዳት ሁለቱ ቆርጦ ተነስተዋል። ዮአዳን እንግዲህ እጇን የምትሰጥ ልጅ አይደለችም። እንግዲህ ዮአዳን ጨረታውን ለመጫረት ያው እየተወዳደረች ነው። እንግዲህ ጨረታውን እንደምታሸንፍ እርግጠኛ ነን፣ ታሸንፋለች። ምክንያቱም ዮአዳን በጣም ጠንካራ ልጅ ናት። ልክ እንደ አባቷ በጣም ጠንካራ ልጅ ስለሆነች ያው እንደምታሸንፍ እርግጠኛ ነኝ። ሌላኛው ደግሞ እንዳያችሁ ከሆነ ክፍል 16 ላይ ሊዲያ እና የሊዲያ ጓደኛ ጽዮን አብረው እየመጡ እናትየዋ ሊዲያን ለመውሰድ በመኪና መታ ነበር። ነገር ግን በዛ ነበር የተቋረጠው ክፍል 16። ክፍል 17 ላይ እንዳያችሁት ከሆነ አቤላም ሲጠይቅ ነበር ጽዮንን፣ ሊዲያን ለመውሰድ የመጣው ልጅ ማን ነው? አላየም ነበር ሴት እንደሆነች ሁላ፣ ማን ነው ፍቅረኛዋ ነው አደል በማለት ሲጨናነቅ ነበር። ነገር ግን የሊዲያ እናት እንደሆነች ቢያይ ሁሉም ነገር ያበቃ ነበር። ነገር ግን ፊልሙ ትንሽ ረዘም ስለሚል ሳያያት ነበር የተለያዩት። አንድ ቀን የሊዲያ እናት እንደሆነች ማወቁ የማይቀር ነው። እንግዲህ ጽዮንን እንዳያችሁት ከሆነ ደግሞ ጽዮን አቤላን ትወደዋለች። ነገር ግን ሁሌም እሷ የምታደርገው ነገር ልክ እንደ ሀብታም ልጅ act ስታደርግ ነበር። ይህን ነገር ደግሞ አቤላ ያውቃል። እያወቀ ዝም ነበር ያለው። ጽዮንም ተከትለው ሄዳ ይህን ሁሉ ነገር እያወቀ ለምን ዝም አልክ ብላ ጠየቀች። እንግዲህ አቤላ እንዳላት ከሆነ ድሃ እንደሆንሽ ማመን አለብሽ ሲላት ነበር። እንግዲህ ጽዮን ያደረገችውን ነገር አይታችኋል። በእናቷ እንደምታፍር የእሷ ልጅ በመሆኗ እንደምትጸጸት ነበር ስታወራ ነበር። እንግዲህ ያው ሁላችሁም እስቲ ምን ትላላችሁ በዚህ ጉዳይ? እስቲ አስተያየት ብትሰጡ አሪፍ ነው እላለሁ። ሰው እንዴት በእናቱ ያፍራል? እውነት ጽዮን ያደረገችው ነገር ምንም ምንም ትክክል አይደለም። እንግዲህ አሉ እንደዚህ አይነት ልጆች፣ አንዳንድ ልጆች በቤተሰብ በጣም ያፍሩ። ድሃ ላለመባል ዝም ብሎ በአፍ ብቻ ማውራት ምን ያደርጋል? ሀብታም አያደርግም። ሁሌ እንደማቀቁ ድሃ እንደሆኑ ይቀራሉ። ስለዚህ ጽዮንም ከዚህ ነገር ብትማር አሪፍ ነው እላለሁ። ቀጣይ ሳምንት በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።